ምንጭ ነው እንዴ?
እዚህ ቤት ሲያንስ መከራ ሲበዛ መከራ ምንድን ነው?
ዘርሽ ደግሞ አሁን ይሄን የመሰለ ቡና ምንጭ ትለዋለህ?
እንዴ ምን ማለትሽ ነው አዛሉ? እስከ ስምንተኛ አከታተለችው እኮ።
አይ ሻሼ እንኳን በቡና አትታማ።
ራ እንዴት ነው የማትታማ? አሁን የሻሼ ቡና እንደ ጉሽላ እየተባለ ያልተጠጣበት ቀን አለ? የለም።
ቁጥሩ ያርግፍ። አፍንጫ ድረስ እስኪሞላ ትጠጣና አቃቂር ማውጣት ትወዳለህ።
የኛ አይደለሁም አቃቂር ያወጣሁልሽ ሙያሽ ነው።
አንተ የእኔን የሻሼን ሙያማ በደንብ አድርገህ ታውቀዋለህ። እንኳን የሰራሁት የነካሁት ይጣፍጣል።
አቤት አየነው እኮ የላም የጣፈጠውን።
ለነገሩ አንተ ምን ታደርግ፣ ጋሽዬ ናቸው ጥፋተኛ። ተሰው እኮ ገበታ መሀል አቀረቡ አናት ላይ ፊጥ ማለት ጀመሩ።
ሻሼ አሁን አንቺ ተገጠር ስትመጪ ሽሮና በርበሬ የተለይ ነበር?
ተካዬ ታልሆነ ለምን ቧቃውን ከፍተህ ሊጡን አታውቃ?
አንቺ እኔ አበጀ ልጅ ወንዱ ነኝ ቧቃ ውስጥ እጄን የምሰደው?
ከጣፈጠልህ ብዬ እኮ ነው።
እኮ እኔን ወንዶቹን ወንድ።
አንተ የወንዶቹ ወንድ።
ኧረ ወንዱ፣ ኧረ ጎራ፣ ኧረ ዘራ ተደፈርነ።
እከ ምንድን ነው በትንሽ በትልቁ እየተነሳ ዘራፍ አትበል እንጂ ምን ይላል?
እንዴ ጋሼ ታዲያ እኔን የሚያክል አንበሳ ገዳይ።
ጋሽዬ ይህን ሰው ዝምታል ነው። ትንሽ ቆይቶ እኔን የዝሆኑን ገዳይ ነው የሚለው።
አንቺ እኔ አበጀ ልጅ ለዝሆንስ ቢሆን ምን ያንሰኛል?
ቤቱ ቤት እንቅልፍህን ማን ተኝቶልህ ነው አንተ ዝሆን የምትገለው?
ቆይ ግን እዚህ ቤት ለምንድን ነው በእንቅልፍ የምትመጡብኝ?
አይደል? እከ አዎ አባዬ፣ ሂድና ቀን የጀመርከውን እንቅልፍን ብትቀጥል ነው የሚሻለው።
እኔን ነው? አሁን ሰርጉ ምላሽ ሲዋል
ተመለስ አንተ። እውነት ሊተኛ ነው?
ታዲያ ውሸት እንቅልፍ አለ እንዴ ጋሼ?
ውይ ውይ፣ እንዴ እንዴ፣ ቀስ በል እንጂ ፒስታ መንገድ አረከው እኮ።
ወገብ ቄጤማ ነው እንዴ?
አይደለም ሳር ነው። ቀስ በል።
ወገብ በደንብ መታሸት አለበት።
የኔ ወንድም እንዴ ነገ እኮ ቆሜ መሄድ እፈልጋለሁ። ከዚህ ሁሉ ለምን የድንጋይ ወፍጮ አታመጣም?
ቆይ እሺ እንዴት ልሽ?
ቀስ ብለህ ነዋ። እንደ ቀለም ቀቢ ቦረሽ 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 ነው የሚደረገው። ውይ ዛሬ፣ ውይ ዛሬ፣ ውይ ዛሬ።
እሺ እንደዚህ።
እኔ የምልህ በዚህ አንድ ያቁመውና ከዚህ ከውጭ መራጃ ነገር ለምን ፈልገህ አትመጣም? ኮረት የምትከሳከስ እኮ ነው የሚመስለው። ወገቤን የካባ ድንጋይ ያደረገው እንዴ?
እሺ አሁንስ?
ኧረ በእናትህ ቀስ በል። አዎ ቀስ ቀስ። በዚህ አሁን speed ያስፈልገዋል። Speed ወደ ላይ፣ አዎ፣ ወደ ላይ፣ አዎ፣ spinal cord አካባቢ።
ይቤ እሱ ነገር የቱ ጋር ነበር?
በእናትህ ዝም ብለሽ ሁሉንም ነገር አስረድተን እንችለዋለን እንዴ?
ይብላኝ ለአንተ፣ እኔ ግን ፈልጌ አገኘዋለሁ።
ጭራሽ ባዮሎጂ teacher ኡ አደረገኝ እንዴ?
ቆይ እዚህ ቤት አለማወቅ ኃጢአት ነው እንዴ?
አይ በዚህ አለማወቅ ኃጢአት አይደለም። ማወቅን ሳይፈልጉ አለማወቅን ኃጢአት ነው።
የእኛ ፈላስፋ ሼክስፒር አውቀ ሞቷል።
አይ በዚህ ሼክስፒርን ፈላስፋ አድርጎት ቁጭ። ያንተ አለማወቅስ በዛ።
እንዳንተ የአስር አውቄ የመቶ ከማውራት ባላውቅ ይሻለኛል።
አለማወቅህን ማወቅህ ራሱ እውቀት ነው ብሏል።
ማን ነው ያለው?
አባቢ ነው ማለቴ ሲል የሰማሁት።
ሲሉ ሰምታ ዶሮ ታንቃ ሞተች አሉ።
በዚህ ይህን የመሰለ cool ምሳሌ አነጋገር ከየት ነው ያመጣው? እባክህ።
የምናገረው አማርኛ መሰለኝ። በዛ ላይ ኩሩ ኢትዮጵያዊ።
እሺ እሺ፣ አትቆጣ አትቆጣ፣ ማሸትህን ቀጥል። አንተ አትቆጣ።
ይኸውልህ ከዛሬ ጀምሮ ሲሉ የምትሰማውን እያመጣ ለእኔ ማውራቱን ታቆማለህ። ተግባባን?
Yes sir።
ምን?
እሺ አለቃዬ እንደማለት ነው።
አመሰግናለሁ።
በዚህ oh sorry sir፣ እችን ግን ከራሴ ነው፣ በደንብ ያዛት።
ቀጥል።
እውቀት መነሻው እንጂ መምጫው አይታወቅም።
አሃ ለዚህ ነው ነው
ነው።
ትዕግስቴ፣ ነገ ቅዳሜ ነው አይደል?
እንዴ አንቺ ምን ነካሽ? ቀኑም ጠፋብሽ እንዴ?
እና ምንድን ነው?
ቅዳሜ ነው።
እቺ ግን ምን አይነቷ ናት? በእናታችሁ ስታስጠላ። እርስቴ፣ ነገ እኮ class presentation አለብኝ።
ታዲያ ጥሩ ነዋ።
ብዘጋጅማ ጥሩ ነበረ፣ ግን አልተዘጋጀውም።
ምን ስትሰሪ? ስራሽ ትምህርት አይደለም እንዴ?
እቺ ደግሞ ምንድን ናት በእናታችሁ? አንቺ ግን የሰው ጭንቀት አይገባሽም።
ይቅርታ፣ እኔ በፕሮግራም ስለምመራ አሁን እንቅልፍ ሰዓቴ ነው። አትረብሽኝ።
እኔ ሙጢ።
ዘራፍ አንድ ለእናቱ ለጠላት እንዴ! በዚህ እረኛዎች እንዴ!
ስነ ስርዓት። ጭራሽ በር ከፍተህ ትተኛለህ።
አንተ በር ከፍቼ አልተኛሁም። እኔ ጋደም ምን ያልኩት ምን
እከ በር ተከፍቶ ቁጭም ጋደምም ማለት አይቻልም።
እና በሩን ዘግቼ አልማዜ ታብልጠኝ ምን ይላል ይሄ?
እንግዲያው ከስራህና ካልማዜ አንዱን ትመርጣለህ።
አሃ፣ ተስራዬና ታልማዜ ልምረጥ?
አዎ።
ሁለቱ እንግዲህ ምን ትሆን
አልክ እከ አልክ። እንግዲያው ሁለቱንም ታጣለህ።
ማን ነው የሚከለክለኝ?
እኔ በዛብህ ዘሩ ሞላ ኃይሌ። ሂድ።
እንዴት አሽላልተሻል በይ።
ሻሼ ሻሼ፣ ትሰሚኛለሽ ሻሼ?
አቤት። የሻሼ ጆሮ አይሰማም ያለ ማን ነው?
ይኸውልሽ አሁን እኔ ጊዜ የለኝም።
አቤት፣ ለምኑ ነው ጊዜ የሌለህ?
እንዴ ምን አለ ብትሰሚኝ፣ ሳወራው ሳወራ አላድር።
አንተ ትናገር እንደው ታናገር። እኔ ስንት ነገር አለብኝ። ስድስተኛም አይደለሁ፣ ትምህርት አለ፣ ፈተና አለ።
ኧረ በቃ እንዴ አንቺ ካወራሹ ጊዜ እኮ ነው የማወራው እኮ በጣም አጭር እኮ ነው።
ተናገራ ታዲያ።
ይኸውልሽ ቤታችን ውስጥ ከባድ እንግዳ ይመጣሉ።
እዚህ እኛ ቤት?
ታዲያ እዚህ ቤት ነው እንጂ ማርሳይ ሌላ ቤት አለን እንዴ?
ምንድን ነው የምታወራው በዚህ?
ይኸውልሽ እንግዳው እየመጡ ስለሆነ ቆንጆ ምሳ አዘጋጅተሽ እንድትጠብቂያቸው ነው።
በዚህ የምን ችግር አለ? ሙያው እንደሆነ በእጃችን። አቤት ሻሼ።
አሁን አንቺ ሽንኩርቱን ላጥላጥ ስታደርጊው እኔ ከተፍ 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 አደርገዋለሁ።
ቆስ በዚህ እንግዳው ግን ማን ናቸው?
አይ እሱ surprise ነው።
ምን prize?
አሁን ስድስተኛም አይደለሽ?
ታዲያ?
እሱ ላይ አራት ስትጨምሪበት 10። ያን ጊዜ surprise ምን እንደሆነ በደንብ አድርጎ ይገባሻል።
አንተ ለ prize ነው 4 ዓመት የምጠብቀው? አንተ መሰልኩ?
ሻሼ
አቤት አቤት እሰይ።
እንጂ ሻሼ ሳቅ በሳቅ ሆንሽ እኮ። እንዴ እንዴት እንዴ?
እንግዳውስ?
እንግዳ? የምን እንግዳ?
የተጋበዙት ማለት የተጠሩት እንግዳ።
የት? እዚህ ቤት?
ታዲያ እዚህ ቤት ነው እንጂ ከማርስ ላይ ሌላ ቤት አለ?
አቤት እውቀት! በቃ በቃ ዘርዬ እንግዳ ጋብዞ ሊሆን ይችላል።
እንዴ ኧረ ጋሽዬ ምን በወጣቸው?
እና ማን ነው?
እኔ ምን አውቃለሁ? እንግዳ እየመጣ ነው ቆንጆ ምሳ አዘጋጅ ያለው በዛብህ ነው።
በዛብኝ እንዴ?
እንዴት እንዴ?
ቆይ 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 ቆይ፣ እንግዳው ግን ማን ነው?
Prize ነው።
Prize ደግሞ ምንድን ነው?
ማፍዬ አሁን አንቺ ዩኒቨርሲቲም አይደለሽ ከሆነ ዓመት በኋላ ትመረቂም የለ ያኔ ነው prize ምን እንደሆነ በደንብ የሚገባሽ።
ብያለሁ። ኧረ እባክሽ
ምን አይነቷ ናት? በዛብህ የት ነው ያለው አሁን? በዛብህ በዛብህ
ከባዷ ከባዷ! አይ ሳንቾ ሳንቾ ፍትፍቷ፣ ሳንቾ ቅቅሏ፣ ሳንቾ መረቋ።
ለምን መረቅ ሸክላ ጥብስ እንዲህ
የሚለው ታዲያ። አይ ሳንቾ በአንዴ እኮ ተወለወልሽ፣ በለጬ መሰልሽ።
ለምን አልመስልም?
እንዴት ምን ተገኘ?
እራት ጥብስ ነው።
እሺ።
ቁርስ ጥብስ ነው።
እሺ።
በዛ ላይ ፈሳሽ እንደ ልብ ነው።
ተው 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 ተው፣ እናንተ ቤት እንኳን ቅርስ እንጂ ጥብስ አይኖርም።
በለው በተመቸ ጥረው እንዴ።
ቆይ ግን ምን አግኝተህ ነው እንዲህ በአንዴ ኪሊማንጃሮ ተራራ ያከልከው?
ይቤ አልሰማሁም ብቻ እንዳትል።
ምንድን ነው አልሰማሁም?
ኧረ አጎቴ ክፉ ነው። ለቤተሰብ ይደበቃል፣ ለስጋ ቁራጭ ይደበቃል። ኧረ አጎቴ ክፉ ነው፣ እውነት ክፉ ነው።
አረ ሳንቾ ራሱ ክፉ ነህ እንዴ? Suspense አረከው እኮ ለምን አትነግረኝም?
እንዴ ስንት ሳምንት አልፎታል እኮ።
አቦ በእናትህ mood አትያዝ፣ ትነግር እንደሆነ ንገረኝ። ምኑ?
ድህነትን ደህና ሰንብች ብለን ወደ ታላቋ አሜሪካ።
አሜሪካ? እዚህ አሜሪካ ግቢ ነው ወይስ እዛ?
ለምን እዚህ እንዴ? እዛ ነው እንጂ እዛ።
ቆይ ቆይ ምን ተገኝቶ ነው ታዲያ?
2.5 ሚሊዮን ብር አጎቴ ሎተሪ ደረሰው።
እውነትህን ነው እንዴ? በቃ አደጋችሁ እኮ ወንድና። ወይኔ ወይኔ ወይኔ፣ እኛ ዝም ብለን ነው የምንደክመው። በቃ።
ደህና ዋላችሁ አዛሊ። አዛሉ ወልዱ አዛልዬ፣ ዛሬ ከአሜሪካን የሚመጣ እንግዳ አለ እንዴ?
ምነው ዘርዬ?
ምንድን ነው ወጡ አይነቱ አነሰብኝሳ።
እንግዳ ቢጤ ሳይመጣ አይቀርም።
እንግዳ ከየት መምጫው ከየት ነው?
አባቢ መምጫው አልታወቀም፣ እሱም አልተረጋገጠም።
መድረሻውስ? ኧረ ምን መንፈስ ነው እንዴ?
አይመስለኝም፣ ግን መናፍስት ሳይሆኑ አይቀርም።
ኧረ ነው እንዴ? ራዛልዬ ማን ነው የሚመጣው? እንግዳው ከየት ነው? ማን ነው እሱ?
ኧረ ዘርዬ፣ እኔ ምንም የደረሰኝ መረጃ የለም።
መረጃ እንዴ?
እንዴ? በጌ ምንድን ነው በጌ መክፈት? ሻሺ፣ ኧረ ሻሺ!
አቤት።
ይኸውልሽ እንግዳው እየመጡ ስለሆነ ቶሎ ቶሎ ቡናውን አቀራርቢው። ማፊ ይኸውልሽ ማፊ፣ እንግዳው በልተው እስኪጨርሱ እርስቴና ያቺ አዲሷ ልጅ ሰብሰብ አድርገሽ እዛው መኝታ ቤት።
አለሁ አለሁ እዚህ።
ማሚ ይኸውልሽ ማሚዬ፣ ተሳስተሽ የበጉን ፈረሰኛ ለአባቢ እንዳታቀርቢለት የእንግዳው።
ኧረ አቤት። አባቢ ተው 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 ተው፣ ደጋሽ ቀልብ የለውም አትቀየሙ። ተው አባቢ።
ይህ ምንድን ነው ታዲያ ወጥማ እንዳማረላት ሴት እንደዚህ የሚያንቧጭረው?
አባቢ ዛሬ እዚህ ቤት የሚመጡት እንግዳ ሚኒስቴር በላቸው።
አልላቸውም።
በላቸው። ለነገሩ በኋላ ማለት ስለማይቀር አሁን ብትላቸው ይሻላል።
ስማ በዛብህ፣ የሚመጡት እንግዳ ማን ናቸው?
ምንም ወሬ አልሰማችሁም?
አረ ምን ወሬ አልሰማንም።
አካባቢው ሁሉ ስለሳቸው ነው የሚያወራው።
ማን ናቸው እሳቸው?
ዛሬ ገብሩ ሱቅ ጋር ስሄድ ወሬ ሁሉ ስለ ባሻ ነው።
ባሻ ባሻ ምን ሆነ? ቆይ ምን ሆነ ባሻ?
እሳቸውማ ምን ይሆናሉ?
እንዴ ታዲያ ይሄ ሁሉ ግብዣ ለእሳቸው ነው?
አይ ላንቺ ነው።
12 አይነት ወጥ ለባሻ።
አባቢ እንደውም ያንሳቸዋል።
ከዛም እኔ ከአሜሪካን ስመጣ እንደዚህ ነበር የተቀበላችሁኝ።
አባቢ ጉዳዩ ከባድ ነው። እንዴ እንደውም እኮ ያንሳቸዋል።
ቆይ በዚህ ጉዳዩ ምንድን ነው?
ይኸውላችሁ ባሻ የኢትዮጵያ 2,500,000 ብር ሎተሪ ደረሳቸው።
ባሻ ባሻ ባሻ፣ ይሄ የኛ ባሻ ማለት የኔ ይሄ የኔ ባሻ።
የኔ ባሻ የኔ ባሻ።
ውይ ባሻ ይባርክላቸው።
አዛልዬ ደግሞ ይባርክልን ነው እንጂ የሚባለው።
ዘርሽ ተረጋጋ፣ ተነጋግረን የለ እንዴ? አሁን እንግዳ እየመጣ ነው። ለብቻችን ቁጭ ብለን እናወራለን ሌላ ጊዜ።
በጣም ትኩስ በጣም ትኩስ የሚፋጅ እንዲህ ምላስ ላይ እጅ ላይ በሉ በጣም የሚፋጅ ዜና ነው ይዤ የመጣሁት። ይህ የዘሩ ሞላ ኃይሌ ቤት ነው። ዜናውን የማቀርብላችሁ እኔ ይበቃል ዘሩ ሞላ ኃይሌ ነኝ። እንዴት ዋላችሁ?
ኧረ እባክሽ እቺ የፈለጣ mood ሽን አሳድገሽ አስመንድገሽ በዜና mood ይዘሽ መጣሽ ደግሞ አይደለም?
No ማፊዬ፣ ፈለጣ የሚያዋጣው በክሊፕ ነው። ለማንኛውም ይሄ ቤተሰባዊ ጥቅምን ያማከልና እንደዚህ ያካተተ ዜና ነው።
ከአንተ ጠቃሚ ነገር ጠቃሚ አለ እኮ።
እባክሽ ተይው፣ አናውቅም እንዴ? ያንተ ዜና ዞሮ ዞሮ ፈለጣ ላይ ነው።
ይበቃል። ሰዓቱ 5 ጉዳይ ላይ ነው።
ይኸውላችሁ ዘግቼ ሳጠናበት ከነበረው room ወጥቼ ፊቴን ታጥቤ ቁርሴን በልቼ ግራዬን ይዤ ስሄድ ስሄድ ስሄድ
ይበቃል። ግራህን ይዘህ ስትሄድ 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 ላይ ነው።
ግራዬን ይዤ ስመርሽ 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 ቆይቼ ወይኔ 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 ወይኔ፣ ዜናው እኮ በጣም የሚገርም ነው። ወይኔ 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 ወይኔ፣ የሚገርም ዜና እኮ ነው።
አደጋ አለው።
ማሚ ምንም አደጋ የለውም። ደስ የሚል ዜና ነው።
ይበቃል።
ወይ
ማጓጓቱ አልበዛም?
ማሚ ተዩ፣ እኛ ከአንተ ጋር ምን አጨናነቀን? አሁን በቲቪ ለቁት የለ?
ኧረ እባክህ በቲቪ ይለቀቃል እንዴ?
ታዲያስ?
በቃ እንደዛ ከሆነማ በቲቪ ጠብቁ።
ቆይ ይበቃል። ምንድን ነው ነገሩ?
ነገሩማ ባሻ 2.5 ሚሊዮን ብር ሎተሪ ደረሳቸው። በቃ ዘፍ አለባቸው። በቃ ተለቀቀባቸው።
ምንድን ነው እ? ምንድን ነው? ክፉ ነገር ተናገርኩ እንዴ? የሚያሳዝን ነገር አወራሁ እንዴ? ደረሳቸው እኮ ነው ያልኩት። ምንድን ነው? ምንድን ነው?
አይ ይበቃል። ያሳዝናል።
ምን ነው?
አንተ ዝም ብለህ ደከምክ እንጂ ወሬው ካንተ ቀድሞ እቤት ደርሷል።
ማን ነገራችሁ?
ሳንቾ ነው።
ሳንቾ በእኔ ስራ ገብቷል ማለት ነው።
ቆይ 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 ቆይ፣ እኔ የምለው ግን ሰፈር ውስጥ ሁሉ የሚወራው ስለ ባሻ ነው እንዴ?
ምን አለፋችሁ አባቢ፣ በቃ ባሻ ድህነትን አሽከርክረው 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 ከላያቸው ላይ አሽቀንጥረው ጣሉት። በቃ ገላገሉት።
በቃ በቃ በቃ። አሁን ለማንኛውም ባሻ መምጫቸው ደርሷል።
ወይ ባሻ በ11ኛው ሰዓት ላይ በቃ ሄዶ ገንዘብ ላይ ፊጥጥ ቅጥ ይበል።
ምን ታደርገዋለህ አባቢ? በቃ ባሻን ወስዶ የገንዘብ አናት ላይ ብትን አደረጋችሁ። በቃ ተተኳሱ። አንተ እንዲህ በል
አይ ባሻ፣ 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 አይ ጉድ! በአካልም እንዲያው ኖት። በቅድም ዕለት እኮ በህልሜ መጥተው።
ኧረ መዓት ይምጣብህ። ምን ይላል ይሄ ደበሎ ራስ?
አንቱ በህልሜ የመጡ ስላልኩ ነው እንዲህ አንዳች የሚያክሉብኝ።
ህልሜ መጥተው እኩያ አደረገኝ እንዴ?
ለነገሩ እኔ ነኝ ጥፋተኛ። ስንት ነገር የሚታይ እያለ እርሶን በህልሜ ማየት።
እንዴት አንተ?
አረ እንኳንም በህልሜ ሆነ።
አንተ ሰውዬ፣ እኔ እዚህ ቤት ስመጣ ሁሌ ደንቃራ የምትሆንብኝን ነገር ታቆማለህ።
እኔ አበጀ ልጅ ተመቼ ጀምሮ ነው እርሶ ላይ ደንቀራ የሆንኩት። አንቱ
ምን ነው እንደው ለአንተ ተያዥ የሆንኩለት ውሃ ሆኜ በቀረው።
አይሻሎትም የጎርፍ ውሃ?
በመጀመሪያ ልታውቅ የሚገባህ ነገር እኔ እዚህ ቤት የምመጣው ዘሩን ብዬ ነው እንጂ አንተን ብዬ አይደለም።
ኋላ እኔን ያበጀ ልጅ ብለው ቢመጡ ማን ይሰማዎታል?
ማን ይሰማዎታል?
መስሚያ ጥጥ ነው።
አስፈትለው።
አይሻሎትም ባስዲያውረው?
ይሻል ነበር ብታስቋጨው።
ባሻ ይህን ሁሉ ለእርሶ ነው ያዘጋጀው። በደንብ አድርጎ ይብሉ።
ብላ ባሻ፣ ብላ ባሻ፣ ጋጥ አጥንቱን ባሻ።
እየበላው ነው።
እየበላው ነው።
ማነው? ሻሼ ሻሼ ብላ እንጂ ባሻ።
እየበላው ነው።
የበላን ያለው ወድቆ አይወድቅም። በደንብ አድርጎ ይብሉ።
አቤት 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 ጋሽዬ ባሽዬ አባቴ ብሉ በራሱ።
እየበላው ነው። በላው ወይ?
ማነሽ ሻሼ እንትን አድርጊ፣ የሚጠጣው ጠጁን አምጪለት ለባሻ፣ የሚበላውንም ጨምሪለት ብላ።
እሺ እሺ፣ ግድ የለም እሳቸው ብሉ እንጂ ይጨመራል። ይብሉ አባቴ።
የለ የለ፣ ይኸውልሽ የሚበላው ይቆየኝ፣ ባይሆን ተዛች ተጠጇ ተምጠጣው።
አሉ ጋሼ እኔን አባቴ እኔን ተጠማደ እኔን መረቡ አልጠማሎት አባቴ እኔን
ሻሼ
ይተውትዬ እኔ ሰው ነኝ እንዲያርበብ እኮ የማይጠማ እያስጠማሁኝ።
አቤት ይሄ ቤተሰብ እናንተ። ባሻ እንዴት ነው ታዲያ?
አለሁ እንዳለሁ ኑሮ እያወዛወዘኝ።
አዛሉ ደግሞ የጨዋታና የምግብ ሰዓት ለይ እንጂ።
አይ ዘሩ ደግሞ እየተበላ ነው ጨዋታ የሚደራ አልኩ።
እንዴ ባሻ እየተበላ እንዴ? ጭዌውማ የሚፈካው እየተቀመቀመ ነው እንጂ በቃ ቼልሲ ላይ።
አይ ያንተ ነገር መቼም አንተና እንደው ዘሩ በዛብህ ሲደውልልኝ ዘሩ ምን ሆነ ብዬ ብር ብዬ መምጣቴ እኮ ነበር።
አይ ባሻ እኔ ምን ሆናለሁ ብለህ ነው? እንደው ደንግጥ ቢልህ ነው እንጂ ደንግጥ ቢልህ ነው በቃ።
ብሉ እንዴ ባሽዬ ብሉ እንጂ።
ብላ በዝዬ እበላለሁ።
እበላለሁ፣ እርሶም ብሉ።
ወይ ባሻና በዜ ፍቅራችሁ እንዴት ነው?
አዛሉ እንደው በዛብህን ዝም ብዬ ሳየው አስተዋይ ልጅ።
ዴ በዜማ ያስተውላል። ባሻ ታዲያ ኑሮ እንዴት ነው?
አልወድቅም ብዬ እየተወዛወዝኩ አለሁ እያልኩሽ።
አዛሉ ስንት ጊዜ ልናገር እንዴ? የምግብ ሰዓትና የጨዋታ ሰዓት ለይ እንጂ ምን ማለቷ ነው?
ዘሩ ደግሞ እየተበላ ነው ጨዋታ የሚያምረው።
ባሻ ደግሞ እየተበላ የምን ጨዋታ ነው ያለው? ጭዌ የሚፈካው ቅምቀማ ላይ ነው። በቃ ቼልሲ ላይ
ነው ባሽዬ።
አሃ ጋሽ እንዴ ባሻ አንተ ነህ እኮ ዛሬ እኮ አንተ ነህ እንግዳው። እርግጥ ቤተሰብ ነህ፣ ግን ቢሆንም ዛሬ አንተ
ባሻ cheers cheers ባሻ።
እሺ
ይሁን እሺ
ይሁን እስኪ።
አይ ባሻ፣ እኔ ግን እርሶም ብሆን ፊልሜን ነበር produce ማደርገው።
እኔ ብሆን ኖሮ ግን አንድ እርጉዟ ዳክዬ የምትባል ፊልም አለች። ከዛ ብር ላይ 350 ሺህ ብር ወጪ አረግና በደንብ አድርጌ እሰራታለሁ። ለነገሩ አሁንም ይሰጡኛል። በደንብ አድርገን እንሰራዋለን። የተረፈውን ባንክ ሄደን እናጭቀዋለን።
እኔ ግን 10 የሚታለቡ ላሞች ገዛና አሰልፌ ወደ አገሬ
ከዛስ?
አልባቸዋለሁ።
ኧረ እንደው ይኸውልህ ባሻ እዚህ ቤት እንደሆነ በሰው ብር መመርቀንና ፕላን ማውጣት ልማዳቸው ነው። ቆይ ቆይ እርሶ ባሻ በብሩ ምን ማድረግ አስበዋል?
ሰዎቹ ያማቸዋል እንዴ? የምን ብር ነው?
ባሻ ያልሰማን መስሎህ እንዲህ እንደው እጥፍ እጥፍ ላለው ብትል እውነቴን ነው የምልህ፣ እንጣላለን፣ እንጣላለን።
ምንድን ነው የምታወሩት? ምንድን ነው የምትሉት? የምን ብር ነው የምታወሩት?
አይ ባሻ፣ ነቄ ያላልን መስሎት ተቄ ሊሉ ነው አይደል? እንደዚህ አይነት ነገር የለም። ሁሉንም ነገር ሳንቾ ልቅም አድርጎ ነግሮናል።
ሳንቾ ምንድን ነው የነገራችሁ?
2,500,000 ብር ሎተሪ እንደደረሱት።
ሳቁ አባቴ፣ ሳቁ አባቴ።
አይ ሳንቾ፣ አይ ሳንቾ ብለህ ብለህ በሎተሪ መጣ ነፍስ ይባላል።
ባሻ፣ ዋናው ነገር ሎተሪ ደርሶሃል አልደረሰህም?
ኧረ ዘሩ በፈጠረ እንደ ዘሩ ቀለጠ። የእውነት ነው። ዛሬስ የእውነት ቀልጧል። የእውነት ቀልጧል።
ኧረ ንፋስ ቤት ነው የሚገባው። ብርድ ብርድ አለ። ኧረ ጋቢ አቀብሉኝ። ኧረ ኧረ ምን አይነት ቀን ነው? ኧረ ጋቢ ጋቢ አቀብሉኝ። ጋቢ ጋቢ የበጓን ገንዘብ ያመጧታል፣ ውልድ ያደርጓታል። እሺ አሁንስ?
ኧረ በእናትህ ቀስ በል። አዎ ቀስ ቀስ። በዚህ አሁን speed ያስፈልገዋል። Speed ወደ ላይ፣ አዎ፣ ወደ ላይ፣ አዎ spinal cord አካባቢ።
ይቤ እሱ ነገሪቱ ጋር ነበር።
በእናትህ ዝም ብለሽ ሁሉንም ነገር አስረድተን እንችለዋለን እንዴ?
ይብላኝ ለአንተ፣ እኔ ግን ፈልጌ አገኘዋለሁ።
ጭራሽ ባዮሎጂ teacher ኡ አደረገኝ እንዴ?
ቆይ እዚህ ቤት አለማወቅ ኃጢአት ነው እንዴ?
አይ በዚህ አለማወቅ ኃጢአት አይደለም። ማወቅን ሳይፈልጉ አለማወቅን ኃጢአት ነው።
የኛ ፈላስፋ ሼክስፒር አውቀ ሞቷል።
በለበለው። አይ በዚህ ሼክስፒርን ፈላስፋ አድርገውት ቁጭ። ያንተ አለማወቅስ በዛ።
እንዳንተ የአስር አውቄ የመቶ ከማውራት ባላውቅ ይሻለኛል።
አለማወቅህን ማወቅህ ራሱ እውቀት ነው ብሏል።
ማን ያለው?
አባቢ ነው ማለቴ ሲል የሰማሁት።
ሲሉ ሰምታ ዶሮ ታንቃ ሞተች አሉ።
ኧረ በዚህ ይህን የመሰለ cool ምሳሌ አነጋገር ከየት ነው ያመጣው? እባክህ።
የምናገረው አማርኛ መሰለኝ። በዛ ላይ ኩሩ ኢትዮጵያዊ።
እሺ እሺ፣ አትቆጣ አትቆጣ፣ ማሸትህን ቀጥል። አንተ አትቆጣ።
ይኸውልህ ከዛሬ ጀምሮ ሲሉ የምትሰማውን እያመጣ ለእኔ ማውራቱን ታቆማለህ። ተግባባን?
Yes sir.
ምን?
እሺ አለቃዬ እንደማለት ነው።
አመሰግናለሁ።
በዚህ oh sorry sir፣ እችን ግን ከራሴ ነው፣ በደንብ ያዛት።
ቀጥል።
እውቀት መነሻው እንጂ መምጫው አይታወቅም።
አሃ ለዚህ ነው ነው።
ነው።
ትዕግስቴ፣ ነገ ቅዳሜ ነው አይደል?
እንዴ አንቺ ምን ነካሽ? ቀኑም ጠፋብሽ እንዴ?
እና ምንድን ነው?
ቅዳሜ ነው።
እቺ ግን ምን አይነቷ ናት? በእናታችሁ ስታስጠላ። እርስቴ፣ ነገ እኮ class presentation አለብኝ።
ታዲያ ጥሩ ነዋ።
ብዘጋጅማ ጥሩ ነበረ፣ ግን አልተዘጋጀውም።
ምን ስትሰሪ? ስራሽ ትምህርት አይደለም እንዴ?
እቺ ደግሞ ምንድን ናት በእናታችሁ? አንቺ ግን የሰው ጭንቀት አይገባሽም።
ይቅርታ፣ እኔ በፕሮግራም ስለምመራ አሁን እንቅልፍ ሰዓቴ ነው። አትረብሽኝ።
ሙጢ።
ምንጭ ነው እንዴ?
እዚህ ቤት ሲያንስ መከራ ሲበዛ መከራ ምንድን ነው?
ዘርሽ ደግሞ አሁን ይሄን የመሰለ ቡና ምንጭ ትለዋለህ?
እንዴ ምን ማለትሽ ነው አዛሉ? እስከ ስምንተኛ አከታተለችው እኮ።
አይ ሻሼ እንኳን በቡና አትታማ።
ራ እንዴት ነው የማትታማ? አሁን የሻሼ ቡና እንደ ጉሽላ እየተባለ ያልተጠጣበት ቀን አለ? የለም።
ቁጥሩ ያርግፍ። አፍንጫ ድረስ እስኪሞላ ትጠጣና አቃቂር ማውጣት ትወዳለህ።
የኛ አይደለሁም አቃቂር ያወጣሁልሽ ሙያሽ ነው።
አንተ የእኔን የሻሼን ሙያማ በደንብ አድርገህ ታውቀዋለህ። እንኳን የሰራሁት የነካሁት ይጣፍጣል።
አቤት አየነው እኮ የላም የጣፈጠውን።
ለነገሩ አንተ ምን ታደርግ፣ ጋሽዬ ናቸው ጥፋተኛ። ተሰው እኮ ገበታ መሀል አቀረቡ፣ አናት ላይ ፊጥ ማለት ጀመር።
ሻሼ አሁን አንቺ ተገጠር ስትመጪ ሽሮና በርበሬ የተለይ ነበር?
እካዬ ታልሆነ ለምን ቧቃውን ከፍተህ ሊጡን አታውቅም?
አንቺ እኔ አበጀ ልጅ ወንዱ ነኝ ቧቃ ውስጥ እጄን የምሰደው?
ከጣፈጠልህ ብዬ እኮ ነው።
እኮ እኔን ወንዶቹን ወንድ
አንተ የወንዶቹ ወንድ።
ኧረ ወንዱ፣ ኧረ ጎራ፣ ኧረ ዘራ ተደፈርነ።
እከ ምንድን ነው በትንሽ በትልቁ እየተነሳ ዘራፍ አትበል እንጂ ምን ይላል?
እንዴ ጋሼ ታዲያ እኔን የሚያክል አንበሳ ገዳይ።
ጋሽዬ ይህን ሰው ዝምታል ነው። ትንሽ ቆይቶ እኔን የዝሆኑን ገዳይ ነው የሚለው።
አንቺ እኔ አበጀ ልጅ ለዝሆንስ ቢሆን ምን ያንሰኛል?
ቤቱ ቤት እንቅልፍህን ማን ተኝቶልህ ነው አንተ ዝሆን የምትገለው?
ቆይ ግን እዚህ ቤት ለምንድን ነው በእንቅልፍ የምትመጡብኝ?
አይደል? እከ አዎ አባዬ፣ ሂድና ቀን የጀመርከውን እንቅልፍን ብትቀጥል ነው የሚሻለው።
እኔን ነው? አሁን ሰርጉን ምላሽ ሲዋል
ተመለስ አንተ። እውነት ሊተኛ ነው?
ታዲያ ውሸት እንቅልፍ አለ እንዴ ጋሼ?
ውይ ውይ፣ እንዴ እንዴ፣ ቀስ በል እንጂ ፒስታ መንገድ አረከው እኮ።
ወገብ ቄጤማ ነው እንዴ?
አይደለም ሳር ነው። ቀስ በል።
ወገብ በደንብ መታሸት አለበት።
የኔ ወንድም እንዴ ነገ እኮ ቆሜ መሄድ እፈልጋለሁ። ከዚህ ሁሉ ለምን የድንጋይ ወፍጮ አታመጣም?
ቆይ እሺ እንዴት ልሸት?
ቀስ ብለህ ነዋ። እንደ ቀለም ቀቢ ቦረሽ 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 ነው የሚደረገው። ውይ ዛሬ፣ ውይ ዛሬ፣ ውይ ዛሬ።
እሺ እንደዚህ።
እኔ የምልህ በዚህ አንድ ያቁመውና ከዚህ ከውጭ መራጃ ነገር ለምን ፈልገህ አትመጣም? ኮረት የምትከሳከስ እኮ ነው የሚመስለው። ወገቤን የካባ ድንጋይ ያደረገው።
ሻሺ፣ አረ ሻሺ! አቤት። ይኸውልሽ እንግዳው እየመጡ ስለሆነ ቶሎ ቶሎ ቡናውን አቀራርቢው። ማፊ፣ ይኸውልሽ ማፊ፣ እንግዳው በልተው እስኪጨርሱ እርስቴና ያቺ አዲሷ ልጅ ሰብሰብ አድርገሽ እዛው መኝታ ቤት። ማሚ፣ ይኸውልሽ ማሚዬ፣ ተሳስተሽ የበጉን ፈረሰኛ ለአባቢ እንዳታቀርቢለት፣ የእንግዳው።
አባቢ ተው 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 ተው፣ ደጋሽ ቀልብ የለውም አትቀየመው። ተው አባቢ።
ይህ ምንድን ነው ታዲያ ወጥማ እንዳማረለት ሴት እንደዚህ የሚያንቧጭረው?
አባቢ ዛሬ እዚህ ቤት የሚመጡት እንግዳ ሚኒስቴር በላቸው።
አልላቸውም።
በላቸው። ለነገሩ በኋላ ማለት ስለማይቀር አሁን ብትላቸው ይሻላል።
ስማ በዛብህ፣ የሚመጡት እንግዳ ማን ናቸው?
ምንም ወሬ አልሰማችሁም?
አረ ምን ወሬ አልሰማንም።
አካባቢው ሁሉ ስለሳቸው ነው የሚያወራው።
ማን ናቸው እሳቸው?
ዛሬ ገብሩ ሱቅ ጋ ስሄድ ወሬ ሁሉ ስለ ባሻ ነው።
ባሻ ባሻ ምን ሆነ? ቆይ ምን ሆነ ባሻ?
እሳቸውማ ምን ይሆናሉ?
እንዴ ታዲያ ይሄ ሁሉ ግብዣ ለእሳቸው ነው?
አይ ላንቺ ነው።
12 አይነት ወጥ ለባሻ።
አባቢ እንደውም ያንሳቸዋል።
አዛሉ፣ እኔ ከአሜሪካን ስመጣ እንደዚህ ነበር የተቀበላችሁኝ?
አባቢ ጉዳዩ ከባድ ነው። እንዴ እንደውም እኮ ያንሳቸዋል።
ቆይ በዚህ ጉዳዩ ምንድን ነው?
ይኸውላችሁ ባሻ የኢትዮጵያ 2,500,000 ብር ሎተሪ ደረሳቸው።
ባሻ ባሻ ባሻ፣ ይሄ የኛ ባሻ ማለት የኔ ይሄ የኔ ባሻ።
የኔ ባሻ፣ የኔ ባሻ።
ውይ ባሻ ይባርክላቸው።
አዛልዬ ደግሞ ይባርክልን ነው እንጂ የሚባለው።
ስሙ ስሙ ስሙ፣ ዘርሽ ዘርሽ፣ ተረጋጋ። ተነጋግረን የለ እንዴ? አሁን እንግዳ እየመጣ ነው። ለብቻችን ቁጭ ብለን እናወራለን ሌላ ጊዜ።
በጣም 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 ትኩስ፣ በጣም ትኩስ የሚፋጅ እንዲህ ምላስ ላይ እጅ ላይ በሉ በጣም የሚፋጅ ዜና ነው ይዤ የመጣሁት። ይህ የዘሩ ሞላ ኃይሌ ቤት ነው። ዜናውን የማቀርብላችሁ እኔ ይበቃል ዘሩ ሞላ ኃይሌ ነኝ። እንዴት ዋላችሁ?
ኧረ እባክሽ እቺ የፈለጣ mood ሽን አሳድገሽ አስመንድገሽ በዜና mood ይዘሽ መጣሽ ደግሞ አይደለም?
No ማፊዬ፣ ፈለጣ የሚያዋጣው በክሊፕ ነው። ለማንኛውም ይሄ ቤተሰባዊ ጥቅምን ያማከልና እንደዚህ ያካተተ ዜና ነው።
ከአንተ ጠቃሚ ነገር ጠቃሚ አለ እኮ።
እባክሽ ተይው፣ አናውቅም እንዴ? ያንተ ዜና ዞሮ ዞሮ ፈለጣ ላይ ነው።
ይበቃል። ሰዓቱ 5 ጉዳይ ላይ ነው።
ይኸውላችሁ ዘግቼ ሳጠናበት ከነበረው room ወጥቼ ፊቴን ታጥቤ ቁርሴን በልቼ ግራዬን ይዤ ስሄድ ስሄድ ስሄድ
ይበቃል። ግራህን ይዘህ ስትሄድ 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 ላይ ነው።
ግራዬን ይዤ ስመርሽ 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 ቆይቼ ወይኔ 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 ወይኔ፣ ዜናው እኮ በጣም የሚገርም ነው። ወይኔ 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 ወይኔ።
በቃ በቃ፣ ዘርዬ እንግዳ ጋብዞ ሊሆን ይችላል።
እንዴ ኧረ ጋሽዬ ምን በወጣቸው?
እና ማን ነው?
እኔ ምን አውቃለሁ? እንግዳ እየመጣ ነው ቆንጆ ምሳ አዘጋጅ ያለው በዛብህ ነው።
በዛብኝ እንዴ?
እንዴት እንዴ?
ቆይ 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 ቆይ፣ እንግዳው ግን ማን ነው?
Prize ነው።
Prize ደግሞ ምንድን ነው?
ማፊዬ አሁን አንቺ ዩኒቨርሲቲም አይደለሽ ከሆነ ዓመት በኋላ ትመረቂም የለ ያኔ ነው prize ምን እንደሆነ በደንብ የሚገባሽ።
ብያለሁ። ኧረ እባክሽ ምን አይነቷ ናት? በዛብህ የት ነው ያለው አሁን? በዛብህ በዛብህ
ከባዷ ከባዷ፣ አይ ሳንቾ ሳንቾ ፍትፍቷ፣ ሳንቾ ቅቅሏ፣ ሳንቾ መረቋ።
ለምን መረቅ?
ሸክላ ጥብስ እንዲህ ችችችች የሚለው ታዲያ። አይ ሳንቾ በአንዴ እኮ ተወለወልሽ፣ በለጭ መሰልሽ።
ለምን አልመስልም?
እንዴት ምን ተገኘ?
እራት ጥብስ ነው።
እሺ።
ቁርስ ጥብስ ነው።
እሺ።
በዛ ላይ ፈሳሽ እንደ ልብ ነው።
ተው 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 ተው፣ እናንተ ቤት እንኳን ቅርስ እንጂ ጥብስ አይኖርም።
በለው በተመቸ ጥረው እንዴ።
ቆይ ግን ምን አግኝተህ ነው እንዲህ በአንዴ ኪሊማንጃሮ ተራራ ያከልከው?
ይቤ አልሰማሁም ብቻ እንዳትል።
ምንድን ነው አልሰማሁም?
ኧረ አጎቴ ክፉ ነው። ለቤተሰብ ይደበቃል፣ ለስጋ ቁራጭ ይደበቃል። ኧረ አጎቴ ክፉ ነው፣ እውነት ክፉ ነው።
አረ ሳንቾ ራሱ ክፉ ነህ እንዴ? Suspense አረከው እኮ፣ ለምን አትነግረኝም?
እንዴ ስንት ሳምንት አልፎታል እኮ።
አቦ በእናትህ mood አትያዝ፣ ትነግር እንደሆነ ንገረኝ። ምኑ?
ድህነትን ደህና ሰንብች ብለን ወደ ታላቋ አሜሪካ።
አሜሪካ? እዚህ አሜሪካ ግቢ ነው ወይስ እዛ?
ለምን እዚህ እንዴ? እዛ ነው እንጂ እዛ።
ቆይ ቆይ፣ ምን ተገኝቶ ነው ታዲያ?
2.5 ሚሊዮን ብር አጎቴ ሎተሪ ደረሰው።
እውነትህን ነው እንዴ? በቃ አደጋችሁ እኮ ወንድና። ወይኔ ወይኔ ወይኔ፣ እኛ ዝም ብለን ነው የምንደክመው። በቃ።
ደህና ዋላችሁ አዛሊ። አዛሉ ወልዱ አዛልዬ፣ ዛሬ ከአሜሪካን የሚመጣ እንግዳ አለ እንዴ?
ምነው ዘርዬ?
እንትን ነዋ ወጡ አይነቱ አነሰብኝሳ።
እንግዳ ቢጤ ሳይመጣ አይቀርም።
እንግዳ ከየት መምጫው ከየት ነው?
አባቢ መምጫው አልታወቀም።
መድረሻውስ?
እሱም አልተረጋገጠም።
ኧረ ምን መንፈስ ነው እንዴ?
አይመስለኝም፣ ግን መናፍስት ሳይሆኑ አይቀርም።
ኧረ ነው እንዴ? ኧረ አዛልዬ ማን ነው የሚመጣው? እንግዳው ከየት ነው? ማን ነው እሱ?
ኧረ ዘርዬ እኔ ምንም የደረሰኝ መረጃ የለም።
መረጃ እንዴ?
እንዴ? በጌ በጌ ምንድን ነው በጌ መክፈት?
ዘራፍ አንድ ለእናቱ ለጠላት ነው እንዴ? በዚህ እረኛዎች እንዴ?
ስነ ስርዓት። ጭራሽ በር ከፍተህ ትተኛለህ?
አንተ በር ከፍቼ አልተኛሁም። እኔ ጋደም ምን ያልኩት ምን
እከ በር ተከፍቶ ቁጭም ጋደምም ማለት አይቻልም።
እና በሩን ዘግቼ አልማዜ ታብልጠኝ ምን ይላል ይሄ?
እንግዲያው ከስራህና ካልማዜ አንዱን ትመርጣለህ።
አሃ ተስራዬና ታልማዜ ልምረጥ?
አዎ።
ሁለቱም እንግዲህ ምን ትሆን
አልክ እከ አልክ። እንግዲያው ሁለቱንም ታጣለህ።
ማን ነው የሚከለክለኝ?
እኔ በዛብህ ዘሩ ሞላ ኃይሌ ሂድ።
እንዴት አሽላልተሻል በይ።
ሻሼ ሻሼ፣ ትሰሚኛለሽ ሻሼ?
አቤት። የሻሼ ጆሮ አይሰማም ያለ ማን ነው?
ይኸውልሽ አሁን እኔ ጊዜ የለኝም።
አቤት። ለምኑ ነው ጊዜ የሌለህ?
እንዴ ምን አለ ብትሰሚኝ፣ ሳውራው ሳውራ አላድር።
አንተ ትናገር እንደው ተናገር። እኔ ስንት ነገር አለብኝ። ስድስተኛም አይደለሁ ትምህርት አለ፣ ፈተና አለ።
ኧረ በቃ እንዴ አንቺ ካወራሹ ጊዜ እኮ ነው የማወራው እኮ በጣም አጭር እኮ ነው።
ተናገራ ታዲያ።
ይኸውልሽ ቤታችን ውስጥ ከባድ እንግዳ ይመጣል።
እዚህ እኛ ቤት?
ታዲያ እዚህ ቤት ነው እንጂ ማርሳይ ሌላ ቤት አለን እንዴ?
ምንድን ነው የምታወራው በዚህ?
ይኸውልሽ እንግዳው እየመጡ ስለሆነ ቆንጆ ምሳ አዘጋጅተሽ እንድትጠብቂያቸው ነው።
በዚህ የምን ችግር አለ? ሙያው እንደሆነ በእጃችን። አቤት ሻሼ!
አሁን አንቺ ሽንኩርቱን ላጥላጥ ስታደርጊው እኔ ከተፍ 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 አደርገዋለሁ።
ቆይ በዚህ እንግዳው ግን ማን ናቸው?
አይ እሱ surprise ነው።
ምን prize?
አሁን ስድስተኛም አይደለሽ?
ታዲያስ?
እሱ ላይ አራት ስትጨምሪበት 10። ያን ጊዜ surprise ምን እንደሆነ በደንብ አድርጎ ይገባሻል።
አንተ ለ prize ነው 4 ዓመት የምጠብቀው? አንተ መሰልኩ? አቤት አቤት! እሰይ!
እንጂ ሻሼ ሳቅ በሳቅ ሆንሽ እኮ። እንዴት እንዴ?
እንግዳውስ?
እንግዳ? የምን እንግዳ?
የተጋበዙት ማለት የተጠሩት እንግዳ።
የት? እዚህ ቤት?
ታዲያ እዚህ ቤት ነው እንጂ ከማርስ ላይ ሌላ ቤት አለ?
አቤት።